ተናግረውታል። እንትኑ ይሄ ልዩነቱ መቀበልና አለመቀበሉ ጉዳይ ላይ ነው። አሁን እዚህ ውስጥ የሚገባው ሰው ስለታወቀ ነው የተረጋጋ ነው። ይሄ ቀብር ተቆፍሮ የሚገባው አይታወቅም ቢባል፣ ማንኛችን ላይ ሞት ይመጣል ቢባል ምንድን ነበር የምንሆነው? ከዚህ ውስጥ ነው አንዱ የሚመረጠው ቢባል ከባድ ነው። ብዙ ጊዜ ሰው ሞተ ሲባል ሁላችንም ጥያቄያችን በምን ሞተ ነው አይደለም? ሰው ሊሞት የሚችለው በአጀል ብቻ ነው። ግን አጀል የሚለው ነገር አእምሯችን ለመቀበልም ፈቃደኛ ስለሆነ ምክንያትና መደበቂያ እንፈልጋለን። በአስም ነው፣ በልብ ነው፣ በምንድን ነው፣ በደም ነው ይባላል። ሰው ሊገል የሚችለው አጀል ነው። እንዳለው ወንድማችን መታመም አያስፈልግ፣ መተኛት አያስፈልግ፣ ቁሞ የሚወስድ ጌታ ነው። ከምንም ነገር በላይ እነዚህ ነገራቶች በእኛ ህይወት ውስጥ እኛን ለመለወጥ ትልቅ ዋጋ ያለው ቦታ ነው። ልብ ሲደርቅ ግን ወንድሜ ሲናገረው ነበር። ልብ ከደረቀ ሁላችንም እኛን አእምሯችንን የሚሸግለው ነገር ሌላ ነው፣ የሚወስደው ነገር ሌላ ነው። በዛ ውስጥ ስለምንሆን እንዘነገዋለን። አይደለም የአንድ ወንድም ሞት ዛሬ ቅድም እንደሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኽረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሁነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ስብሐነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች፣ ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተ ጉዳይ ቤቴ ስላልመጣ ብለን ካሰብን ይሄ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናደርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም። ዳዮቻችንን ኡስታዞቻችንን አላህ ያቆይልን። ከዚህ በላይ እንግዲህ የሚሰጡ ነገሮች ሁሉ ሊከብዱን ይችላሉ። ይህን ግን የምንቀበል አላህ ያርገን። መብዛቱ ሳይሆን ተቀባይ መሆን ነው ትልቁ ነገርና አንድ መልእክት ተናግሬ አንድ ሰው ዱዓ ያደረግልንና አንድ ኡስታዝ ከዛ ሁላችንም እንበተናለን። መልእክቱ ምንድን ነው?
አንደኛ ዝናብ ነው፣ ሁለተኛ አካባቢውን ታውቁታላችሁ፣ ርቀት ነው። ሁላችሁም እንዴት እንደመጣችሁ ይታወቃል። ሙሲባ የደረሰበት ደግሞ ኡስታዝ ነው። ኡስታዝ ደግሞ ለብዙ ነገር ዳይ ነው፣ ለብዙ ነገር አስተማሪ ነውና እዚሁ ጋር ባህሩ በራፍ ላይ ይቆምልናል ኡስታዝ ባህሩ። እዚሁ ጋር እየተሰናበታችሁ ትሄዳላችሁ ሁላችሁ ወደየሀጃችሁ ማለት ነው። ኢንሻአላህ ልክ ሲወጣ ማለት ነው። እዛ በራፍ ላይ ይቆምላችኋል። እዚሁ እየተሰናበታችሁ ጊዜ ያለኝ መሄድ እችላለሁ የሚል ሰው ነው እየከለከልን አይደለም የአካባቢ ሰውን። ሌሎቻችሁ ግን ከተለያየ አካባቢ ከተለያየ ሀጃ የመጣችሁ ሰዎች ሹክረን ጀዛኩሙላህ ኸይረን ብሏችኋል። እሱ መንቀሳቀስ ትችላላችሁ ማለት ነው። ነገር ግን ዱዓውን አብረን አሚን እንበል። ሁሉም ሰው አይኔን እያየኝ ነው። በቃ አስብልልኝ ቶሎ ዱዓ አድርጉ በላቸው። እዛው እኛ ባለንበት አሚን እንላለን። ዱዓ አድርጉ በላቸው ቶሎ በል። አሪፍ ነው። ጥሩ ቦታ ናቸው። በቃ ብዙ አታምጣቸው። እዛው ጋር። እሺ አስመጣቸው። መድረኩን ይዘነዋል። እሺ ኑ ኡስታዝ። ነው በቃ
الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. قبل كل شيء أعظم الله أجره وأحسن عزاه وعوده خيرا مما أخذ منه واغفر له، اللهم اغفر له ولموتى جميع المسلمين، اللهم اغفر له وارحم جميع المسلمين، اللهم اغفر لنا جميعا، اللهم اغفر لجميع المسلمين الأحياء منهم الأموات، اللهم رد عنا كيد الكائدين وشر الحاسدين ومكر الماكرين يا رب العالمين. اللهم انزل علينا البركة من سمائك وأرضك يا رب العالمين، واجعل بلدنا آمنة مطمئنة من كل كيد ومكر. اللهم ارفع عنا البلاء ما ظهر منها وما بطن، اللهم ارفع عنا الوباء وارفع عنا الحرب والدمار ورد عنا كيد الكائدين. اللهم خذ على أيدي الظالمين ودمرهم يا رب العالمين، ودمرهم يا رب العالمين، وانتقم لهم يا رب العالمين من المستضعفين. اللهم انتقم من المستضعفين في أي مكان كانوا، في الشرق أو في الغرب، نفس محترمة. اللهم ادفع عنه البلاء واغفر لهم يا ربنا وانتقم منهم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ኸይር ጀዛኩሙላህ ኸይር። እየተሰናበታችሁ ትሄዳላችሁ።